አባ ገብረ ኪዳን የመጽሐፍ ቅዱስ ትምህርት ያቀርባሉ።
እግዚአብሔር አምላክ የተመሰገነ ይሁን። ለዘመሩልን ዘማሪያን ዝማሬ መላእክት ያሰማልን፣ በዕድሜ በጸጋ እግዚአብሔር አምላክ ያብዛልን። በእውነት እናመሰግናለን። እናቶች ዛሬ በጣም በዛ ብለው ነው ዘማሪያን በርከት ብለው ነው የዘመሩ። በጣም በልቦናቸው አሳድረውታል ማለት ነው። በወንዶች በኩል ግን እንደው እዚህ ጋር ወታደር ወይም ፌዴራል የቆመ ይመስል አገልግሎቱን እንዴት እንደምትፈሩት በጣም ከባድ ነው። እናንተ ካላገለገላችሁ ማን ያገለግላችሁ? ቤተክርስቲያናችሁ ማገልገል አለባችሁ። በእውነት ለአገልግሎት የቀና ልቦና አይኖርም። ማንም ማንም እግዚአብሔር ብቻ ነው። እዚህ ጋር ስትቆሙ እግዚአብሔር ጸጋውን ይሰጣችኋል። እና አገልግሉ። ለምን ነው የማታገለግሉት? ለመድኃኒት አንድ ብቻ ነበረ ቆሞ ሲዘምር የነበረው። እስኪ ለእሱ አጨብጭቡለት በእውነት። እግዚአብሔር ይባርክ። ደስ ይላል። ለእናንተ አንድ ጊዜ ለራሳችሁ ሞቅ አድርጋችሁ እሱ ነው። እሺ፣ እናማትብ። በስመ አብ። ኧረ በስመ አብ። እውነትም ዛሬ የሚገርም ነው። እስኪ እጃችሁን አውጡና አማትቡ። በስመ አብ። ድምፃችሁ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዕይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም ወዳጆች፣ የቅዱሳን ባለሟሎች፣ በወደደን ባፈቀረን በኃያሉ እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። ገናናው አምላካችን የቸርነት ባለቤት የይቅርታ ባለቤት ሳምንታቱን ቀናቱን በሕይወት ጠብቆ በእውነት ለዚህ ዕለትና ለዚህ ሰዓት እንድናመልክ እንድናስቀድስ ኃጢአት ከበዛበት ሞት ከበዛበት እግዚአብሔር ከሚከብርበት እኛን ለቅድስና ለመንፈሳዊ አገልግሎት መርጦ በዚህ በቅድስናው አደባባይ ስላመሰገን ስላቆመን እስቲ እግዚአብሔርን አመስግኑት በእውነት። ምክንያቱም እግዚአብሔር ካልፈቀደ እንኳን ማስቀደስ ይቅርና ከቤት ያለውን እንኳን አንድ ብርጭቆ ከቧንቧ ቀድቶ መጠጣት አይቻልም። እግዚአብሔር ሲፈቅድ ብቻ አይደለም። እና ሳምንታት ሁሉ በእግዚአብሔር እጅ የተያዘ ነው። የእኛ ሕይወት በማይክሮ ሰከንድ የሚመጣውን አናውቀውም። የጊዜያት ባለቤት የቀናት ባለቤት ማን ስለሆነ ነው? እግዚአብሔር ነው። እና ስለዚህ የቀናት ባለቤት እሱ ነው። ሁሉንም ነገር ለእሱ እናስረክባለን ማለት ነው። ስለዚህ አንተ ፍቀድልኝ ብለን ወደ ቤት መምጣት አለብን። በመጣን ቁጥር ባስቀደስን ቁጥር የምናገኘው በረከት ነው እና ሁል ጊዜ ለጸሎት መትጋት አለብን፣ መበርታት አለብን። እና እግዚአብሔር ሁላችን ዓይነ ልቦናችን ያብራልን። እንግዲህ ብዙ የዛሬ ቀን ብዙ ነገር አለው። ወንጌሉም ጥሩ ነው። ቀናቱ ነገ ጾመ ነነዌ የሚገባበት ነው። ስለ ጾሙ መተረክ እኔ ግን የተዘጋጀሁበት ሌላ ነው። እግዚአብሔር እንግዲህ ነገ ጾመ ነነዌ ነው። 3 ቀን ይጾማል ማለት ነው። አብይ ጾም ደግሞ በ25 የካቲት 25 ነው። በእኛ አቆጣጠር ነው የምናገረው እና ነገ ጾመ ነነዌ ነው። ብዙ በረከት የሚገኝበት በ3 ቀን ብዙ ሰዎች ድነት ያገኙበት ጾም ትልቅ ኃይል አለው እና ሁላችንም ተግተን መጸለይ አለብን። እግዚአብሔር መጠየቅ አለብን። ወቅቱ የሱባኤ ወቅት ነው፣ የጾም ወቅት ነው። በፍቅርና በሰላም ካልጋችን ወረድ ብለን በዚህ የጸሎት ቤታችን ተንበርክከን መጸለይ አለብን። ስለዚህ ለነነዌ ቅስፈት የነበረው ምሕረት የሰጣቸው አምላክ ዛሬም አለ። እኛ ደግሞ ልክ እንደ ነነዌ ሕዝቦች እንደታወጀው ገብተን መጸለይ መቻል አለብን እና ይሄን ለማለት ነው። እግዚአብሔር ለነነዌ የሰጠውን በረከት ለእያንዳንዳችሁ በየጓዳችሁ በየልቦናችሁ ያሳድርልን። በጣም ከምንም በላይ ለቤተ ክርስቲያናችን ለነነዌ የሰጠውን እረፍት ይስጥልን። አዎ፣ በጣም ብዙ የጎደለ ነገር አለ። ብዙ የጎደለ ነገር አለ። ያንን ጉድለታችን መሙላት የሚችለው እግዚአብሔር ነው።
እግዚአብሔር ሳይከፋው በራሳችን ብዙ የጎደለን፣ በራሳችን ባህሪ ብዙ የጎደለናል እና ያንን ጉድለት ሰው ማስተካከል አይችልም። ማስተካከል የሚችለው መድኃኔዓለም ብቻ ነው እና ይሄ የጎደለው ነገር እንዲሞላ ከዚህ አውደ ምሕረት ላይ ቆመን መጸለይ፣ ማልቀስ፣ ማንባት አለብን። ያ ከሆነ እግዚአብሔር ይሰማል። አለበለዚያ ግን ከንቱ ነው የሚሆነው እና የከንቱ እንዳይሆንብን እግዚአብሔር ይርዳን ለሁላችን። በመዝሙረ ዳዊት መዝሙር 24 በቅንፍ 44፣ በቅንፍ 34 ከቁጥር 25 ላይ ይህ ቃል መነሻ እናደርግና በዚህ እንማራለን። እስመ ኩሎሙ እለ ይሴፍዉከ ይትኀፈሩ፣ አንተን ተስፋ የሚያደርጉ አያፍሩም። እስኪ ቃል በሉት። አንተን ተስፋ የሚያደርጉ ምን አይሉ? አዎ፣ እግዚአብሔርን ተስፋ የሚያደርግ ሰው አያፍርም። ያፍራል? እግዚአብሔርን የያዘ ሰው አያፍርም። እና ተስፋችን፣ ሕይወታችን፣ መንገዳችን፣ አለኝታችን፣ መመኪያችን፣ ክንዳችን፣ ጉልበታችን ማን ነው? የኛ እግዚአብሔር ነው። እግዚአብሔር የሌለበት ነገር ተስፋ ከንቱ ነው። እግዚአብሔር የሌለበት ሕይወት ከንቱ ነው። እግዚአብሔር የሌለበት ሁሉ ነገር ከንቱ ነው። እግዚአብሔር የሌለበት አምልኮ ከንቱ ነው። ሁሉም ነገር ሕይወት ብቻም አይደለም። ማምለክ እግዚአብሔርን በፍቅር ካልሆነ እግዚአብሔር አይመጣም፣ አይገለጥም። በፍቅር ከሆነ ግን የተስፋ አምላክ ነው፣ መድኃኒት ነው፣ እውነት ነው። ስለዚህ እሱን ተስፋ ያደረገ ሰው ብዙ ነገር የምታስቡት ነገር በውስጣችሁ በእያንዳንዳችሁ በዚህ ቃል የሚያጽናና አለ። ብዙ ተስፋ የጎደለባቸው፣ ብዙ ተስፋ የጠፋባቸው፣ መንገድ የጠፋባቸው፣ ሕይወት የጠፋባቸው፣ ኑሯቸው ያልተስተካከለ፣ ሕይወታቸው የተመሰቃቀለ፣ በዚህ ቃል ተስፋ ማድረግ አለብን ማለት ነው። የአሁኑን አይደለም የነገውን ነው ማየት ያለብን። የዛሬው ዛሬ ያልፋል፣ ነገ ሌላ ቀን ነው። አይደለም ሌላ ቀን፣ ከዚህ ስንወጣ ሌላ ሰዓት ነው። ከሰዓት በኋላ ስሙ ይቀይራል ማለት ነው። የማይቀይረው ግን መድኃኔዓለም ነው። ክብር ምስጋና ለእሱ ይሁን። አመስግኑ፣ ምስጋና ይገባዋል። ስለዚህ አንተን ተስፋ የሚያደርጉ አያፍሩም ያለው ነቢየ እግዚአብሔር ዳዊት፣ ታላቅ ነቢይ፣ ታላቅ ካህን፣ ታላቅ ንጉሥ፣ ሁሉ ነገር ባለው ነገር የማይመካ የዚህ ምድር የማያስደስተው ማለት ነው። እና እግዚአብሔርን ተስፋ ማድረግ አለብን ማለት ነው። እና በከንቱ የሚገዙ ያፍራሉ ይላል። እግዚአብሔር የሌለበት ነገር የሚያሳፍር ነው። ስልጣኑ ያሳፍራል፣ ሕይወቱ ያሳፍራል። በእውነት መናገርም በጣም ከባድ ነው። ቅድስና የሌለበት፣ የእግዚአብሔር ክብር የሌለበት ትዳሩ ውሸት ነው፣ አምልኮቱ ከንቱ ነው፣ ኑሮው ከንቱ ነው። ምንም እግዚአብሔር የሌለበት ነገር ከንቱ ነው። በቃ እግዚአብሔር የሌለበት ንግስና ውሸት ነው። የእሱ ክንድ ያለበት ነገር ብቻ ነው ሕይወት የሚዘራው። የእሱ ክንድ ያለበት ብቻ ነው ሁሉም ነገር ድነት የሚኖረው ማለት ነው። ስለዚህ በእግዚአብሔር ተስፋ ማድረግ አለብን። ሁሉንም ነገር እግዚአብሔርን ይዘን መሄድ እንዳለብን ይህ ቃል የሚነግረን። በዚህ በመዝሙረ ዳዊት 26 በቅንፍ 34፣ 27 ላይ ለጠላቶቼ ፈቃድ አትስጠኝ ይላል። እስቲ ይህን ቃል በሉት፣ ለጠላቶቼ ፈቃድ አትስጠኝ። አዎ፣ በእውነት አይስጠን። በጣም እኮ በእኛ ኃይል ቢሰጠን፣ በጠላቶቻችን ላይ ኃይል ቢሰጣችሁ ምንድን ነው የምታደርጉት እናንተ? የእግዚአብሔር በረከት በእናንተ ላይ ማስተዋል ከሌለ እንዴት እንደምናደርገው አናውቅም። ለዚህ ነው ዳዊት ይሄ ሁሉ ኃይል ሰጥቶት፣ ይሄ ሁሉ ወታደር ሰጥቶት፣ ይሄ ሁሉ ገንዘብ ኖሮት፣ ይሄ ሁሉ ስልጣን ኖሮት የሚለምነው ሁሉ ጊዜ ጌታ ሆይ በጠላቶቼ ላይ ፈቃድ አትስጠኝ ይላል። በጠላቶቼ ላይ ፈቃድ አትስጠኝ። ለምን? ፈጣሪ አንተን እንዳላስቀይም ማለት ነው። ማስተዋል የተሳነው ሰው፣ ማሰብ የማይችል መሪ፣ ማሰብ የማይችል ካህን፣ ማሰብ የማይችል ሕዝብ ምንም አይነት ቤተ ክርስቲያኑን ቀርቶ ራሱንም ሕይወቱንም ቤቱንም ማስተዳደር አይችልም። እና ማሰብ እንዲችል ነው ዳዊት በጠላቶቼ ላይ ፈቃድ አትስጠኝ አለው። እና እያንዳንዳችሁ በየቤታችሁ አስተዳዳሪዎች ናችሁ፣ ድርጅት ያላችሁ አላችሁ፣ ብዙ ብዙ ቦታ የምትሰሩ ናችሁ። እና በጠላቴ ላይ ስልጣን ሳይሆን ክብርና ሞገስ ማስተዋል ስጠኝ ማለት ነው። እንደዚህ አይነት ጸሎት ያስፈልገናል። በእውነት በዚህ ጊዜ እንደዚህ ብለን የምንጸልይበት ጊዜ ነው። መጸለይ አለብን። እግዚአብሔርን መጠየቅ አለብን። እና ስለዚህ ነቢየ እግዚአብሔር ዳዊት በጠላቶቼ ላይ ፈቃድ አትስጠኝ፣ እኔ ሰው ነኝና። ሰው ሰው ነው፣ ፍጹም አይደለም፣ ያጠፋል፣ ከእግዚአብሔር መንገድ ይወጣል። ግን እንዳልወጣ እንዳልጠፋ ግን አንተ በእነሱ ላይ ስልጣን አትስጠኝ። የእግዚአብሔር ምሕረት በእጁ ያለ ግን ማስተዋል የተሳነው ነው። ሰው ክቡር ነው፣ በእግዚአብሔር የተፈጠረ ነው። እንኳንስ ሌላ ዱላ አንስቶ መጣል ይቀርና ኃይለ ቃል እንኳን እንድንናገር እግዚአብሔር አይፈቅድልን። ሰውን መሳደብ ኃጢአት ነው፣ በደል ነው። እና እንደዚህ አይነቱ አንደበታችንን ከሚያረክስና ቅድስናችንን ከሚያረክስ ከእግዚአብሔር መንገድ የሚያወጣውን ክፉ መንፈስ ያርቅልን። ሁልጊዜ ሕይወታችን ለመንፈሳዊ ሕይወት የተዘጋጀ ያደርግልን። አዎ፣ የእግዚአብሔር መንፈስ በልቦናችን መኖር አለበት። አሜን በሉ። በእውነት እግዚአብሔር በልቦናችን ሲያደር አሜን ማለት ያስፈልጋል። የረከሰውን እንዲያስወግድልን፣ የቆሸሸውን እንዲያርቅልን፣ ያጨለምብንን እንዲያርቅልን፣ በጠላቶቻችን ላይ ስልጣን ወይም ኃይል አትስጠን፣ አንተ ብርታቱ ነን ብለን እሱን ነው ተስፋ እንድናደርግ ማለት ነው። ስለዚህ የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ ይላል። የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁኝ እና እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና። እግዚአብሔርን ተስፋ አድርግ ነው። እንደዚህ ብሎ ነው ዳዊት የጸለየው። ይህ ጸሎት ለእኛም በእውነት ያስፈልገናል። ልባችን በጣም ተበትኖብናል። ልባችን እግዚአብሔርን እያስተናገደ አይደለም። በልባችን ውስጥ እግዚአብሔር እየነገሰ አይደለም። በሀሳባችን ውስጥ ምንም አይነት እግዚአብሔርን እየጠራን አይደለም። ክፉ መንፈስ ነው በእያንዳንዳችን ልቦና ያለው። ያንን ያርቅልን እግዚአብሔር። አዎ፣ ያንን ሲርቅ እኮ የምንተኛው እንቅልፍ አቤት ደስ ሲል፣ ምንም አይነት ሀሳብ የለም። ግን የክፉ መንፈስ ሲኖር ግን ምኝታው አይስማማ፣ ሀሳቡ ሁሉ በጣም የሚወጣው የሚወርደው፣ ሰርተን ምንም አይሞላ፣ ምንም አይፈረቃ። ሁልጊዜ እንደተጓዝን፣ ሁልጊዜ እንዳሰብን፣ ሁልጊዜ በሀሳብ ውስጥ እንኖር ማለት ነው። ያን ሁሉ ግን ከንቱ ነው ይባላል። እግዚአብሔር ከከንቱነት ሁላችን ይጠብቀን እና ነቢየ እግዚአብሔር ዳዊት አንተን ቸርነት፣ እንግዲህ በሕያዋን ምድር ላይ ቸርነት ማየት እፈልጋለሁ፣ ማየት እፈልጋለሁ። እንደዚህ አይነት ቁርጠኛ ጸሎተኛ ያስፈልጋል። በቃ በስልጣኑ የማይመካ፣ በሀብቱ የማይመካ፣ ፍጹም የሆነ ንጉሥ የሆነ፣ እኔ በዚች ምድር ላይ በሕያዋን ምድር ላይ የአንተን ቸርነት ነው የምፈልገው እንጂ በጠላቶች ላይ ስልጣን እንድትሰጠኝ አልፈልግም ብሎ ነው የለመነው። ለምን ማየት ተንበርክኮ መጸለይ። አዎ፣ እስቲ እንደ ቁጭ ብላችሁ ተንበርክካችሁ እያነባችሁት እስቲ ጸልዩ። በእውነት ልቦናችሁን ከእግዚአብሔር ጋር አገናኝታችሁ ጸልዩና በማይክሮ ሰከንድ የምትፈልጉትን ነገር እግዚአብሔር ይሰጣል፣ ያደርጋል። አያደርግም? ኧረ በእውነት እግዚአብሔር አያደርግም እንዴ? ያደርጋል። ያደርጋል እኮ በእውነት እግዚአብሔር የሚሳነው ነገር የለም። መጸለይ ነው የሚያስፈልገው። ልክ እንደ ዳዊት፣ ልክ እንደ ዳዊት። አዎ፣ ለትምክህት ሳይሆን ለምሕረት፣ ለሕይወት፣ ለአንድነት፣ ለሰላም፣ ለፍቅር እኛ ሕይወታችን እንዲያበረታ እንደ አይነት ጸሎት ያንተ ምሕረት ማየት እፈልጋለሁ ብለን እያለቀስን መጸለይ አለብን። እንደነ ሐና ማለት ነው። እንደነ ሐና። ሐና ነቢይት በቤተ መቅደሱ አንድ ጊዜ ሕይወት ጨልሞባት፣ በብሉይ ኪዳን ዘመን ልጅ ያልወለደ ሰው በቤተ እግዚአብሔር ሲመጣ መባው አይቀበለውም። ለምን? የተረገመ ነው፣ ማኅፀኑ የደረቀ ነው ብሎ ስለሚያምኑ ማለት ነው። በዛን ጊዜ መባ ይዛ ስታመጣ አንቺ እግዚአብሔር ያልተቀበለሽ የረገመሽ ዘውሬ ብሎ ሲናገራት ካህኑ ነው የተናገራት። በቤተ መቅደሱ ተንበርክካ ስታለቅስ፣ ዛሬ ደግሞ በእውነት አንቺ ሰካራም ስካርሽ አልለቀቀሽም ብሎ ነው የተሳደባት አይደል? ግን ልቧ በእግዚአብሔር ስለጸና እንደ ዳዊት ያስተዋለች ስለሆነች ይልቁንስ አንተ የእግዚአብሔር ሰው ነህ፣ ወደ እግዚአብሔር ለምንልኝ፣ ጸልይልኝ፣ ይሰማሃል፣ ያኔ ከነውሬ ሁሉም ነገር ይወገድልኛል ብላ በዚህ ጣለችው። እንዲህ አይነት ጸሎት ነው የሚያስፈልገን። አዎ፣ በቤታችን ወደ ቤት ስንመጣ ብዙ የሚዘጋብን ብዙ መሰናክል ይኖራል። ልክ እንደ ሐና ያንን አባረን በቤቱ መምጣት አለብን። ለምን? የምሕረት እጅ ያለበት፣ የሕይወት ደጅ ያለበት፣ ድነት ያለበት ቤት ስለሆነ እንዲህ አይነት ጸሎት ያስፈልጋል። እና ዛሬም በእውነት እንደነ ሐና በጣም ብዙ እናቶች አሉ፣ በየገዳማቱ የሚጸልዩ፣ ብዙ የሚያገለግሉ፣ በገንዘባቸው፣ በጉልበታቸው፣ በጾም በጸሎት የሚረዱ ብርቱ የሆኑ አሉ፣ የሚያገለግሉ ለቤተ ክርስቲያን መስዋዕት የሆኑ። እንደነሱ ልንፈጠር ያስፈልጋል። የእነሱን አርአያ መከተል ያስፈልጋል። እንደነ ዳዊት መሆን ያስፈልገናል። መበርታት አለብን። በጸሎት መጠንከር አለብን። አለበለዚያ ግን ከንቱ ነው የሚሆነው እና ይህን ነው የተናገረ እና እግዚአብሔርን ተስፋ አድርግ ነው ያለው። አሁንም በመዝሙረ ዳዊት 36 በቅንፍ 37 9 ላይ ክፉ አድራጊዎች ይጠፋሉና እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ ይላል። ክፉ አድራጊዎች ምን ይላሉ? አረ ተናገሩ።
ይጠፋሉ።
ክፉ አድራጊዎች ምን ይላሉ?
ይጠፋሉ።
አዎ፣ እግዚአብሔርን ተስፋ የሚያደርጉ ግን ምን ይላሉ? ምድርን ይወርሳሉ። ተናገሩ። ስትናገሩ ቃሉ ይገባቸዋል። በቤታችሁ ቃል የሚያጽናና ቃል ነው። ምንጊዜም ክፉ የሚያደርጉ ሰዎች በቆረጡት ወይም ባዘጋጁት ዱላ አዙሮ ነው የሚገረፉት። በቆፈሩት ጉድጓድ ላይ አዙሮ ራሳቸው ነው የሚገቡት። እናንተ ክፉ አታደርጉ፣ ክፉዎች አትሁኑ። ሁልጊዜ እግዚአብሔር ክፉን በክፉ መቃወም የለብንም። ለክፉዎች መጸለይ ነው ያለብን። መልካም የሚያደርጉ ግን የአንተን ተስፋ ይወርሳሉ። ልክ እንደነ አብርሃም የተስፋውን ምድር እንደወረሱ ደጋጎቹ አባቶቻችን የሲናን በረሃ አቋርጠው ያችን የተስፋ ምድር የወረሱ። አዎ፣ እንደዚህ አይነት ነው። ብዙዎቹ ክፉዎቹ ግን እዩዋቸው፣ እነ ፈርዖንን እዩዋቸው፣ እነ ጎልያድን እዩዋቸው፣ ተመልከቱ። በትልቁ መጽሐፍ ቅዱስ ተመዝግቦ እናገኘዋለን። ታሪካቸው የሚያምር አይደለም። የሀገር መሪ ሆነው ግን እግዚአብሔር ስለተለያቸው፣ በጉልበታቸው ስለሚመኩ፣ የእግዚአብሔርን ሕዝብ ስላሳደዱ ሀሳባቸውን ሳይሆን የእግዚአብሔር ሀሳብ ነው የሚቀድመው ማለት ነው። እና በስራቸው በኤርትራ ባህር ቆመው ቀልጠው ቀሩ ማለት ነው። የእግዚአብሔር ሕዝብ ግን ባህሩን ተሻገረ፣ የተስፋዋን ምድር ወረሰ ማለት ነው። እና የተስፋዋን ምድር ለመውረስ ያብቃን። የተስፋዋን ምድር ለመውረስ ምንድን ነው የሚያስፈልገን ከኛ? እንዴት ነው? እነኛ ምን ሰርተው ነው? በባህር ሰጠሙ። እኛ እና ደግሞ እነኛ ደግሞ እግዚአብሔርን ተስፋ አድርገው የሄዱ ምን ሰርተው ነው? ማንን አምነው ነው የሄዱ? እኛ ደግሞ እግዚአብሔርን ተስፋ አድርገን መሄድ አለብን። ተስፋችን እግዚአብሔር ስለሆነ እግዚአብሔርን በእውነት ተስፋ አድርጎ የሚሄድ አያፍርም። የዘራው ይበቅላል፣ የወለደው ያድጋል፣ የጸለየው ይሰማለታል፣ የመጸወተው እንደ አቤል መስዋዕት የተወደደ ሁሉ ይቀበልለታል። ሁሉም ነገር ሁሉ በቅጽበት እግዚአብሔር ይመልስለታል ማለት ነው። እና የተስፋ ማለት እንደዚህ ነው። በተስፋ መኖር ማለት ነው። በተስፋ ስንኖር እግዚአብሔር ሁሉ የተስፋ አምላክ ስለሆነ፣ ተስፋ የሰጠውን የማያጥፍ ስለሆነ በተስፋ መመላለስ አለብን። ክፉዎቹ ግን ይጠፋሉ ነው የሚለው እና ከዚህ መንገድ በእንዲህ አይነቱ ሕይወት አይደምረን እግዚአብሔር። አዎ፣ የተስፋውን መንገድ እንድናገኝ በክፉ መንገድ የሄደ ይጠፋል የተባለው እና ከጥፋት ሁላችንን ይጠብቀን፣ ማስተዋል ለሁላችን ያድለን። ለእግዚአብሔር ተገዛ ተስፋም አድርገው። ለማን መገዛት? ለማን መገዛት? ማንን ተስፋ አድርግ? ከዛ መንገድህ ምን ይላልሃል? ያቀናልሃል። መንገድህ ምን ይልልሃል?
ይቀናል።
ያቀናልሃል። አዎ፣ ተስፋ ማድረግ ለእግዚአብሔር ተገዛ። መጀመሪያ መገዛት ያስፈልጋል። አዎ፣ መገዛት ያስፈልጋል። የደነደነ ልቦና ካለ በንስሐ መስበር፣ በጾም መስበር፣ መጸለይ፣ ለፍቅር ለሰላም ሁልጊዜ ልቦናችን መክፈት፣ ንጹሕ ልቦና እግዚአብሔር ስጠኝ ብለን መጸለይ። ያ ከሆነ ልቦናችን ከተሰበረ ሌላ ሁሉ ቀላል ነው። እዚህ ጋር ያለ ልብ በጣም ከባድ ነው። እግዚአብሔር የሚያስመልስ፣ የእግዚአብሔርን መዓት የሚያርቅ ነው ማለት ነው። የእግዚአብሔርን መዓት የሚያመጣ፣ የእግዚአብሔርን ምሕረት የሚመልስ ማለት ነው። ስለዚህ እኛ ደግሞ ለእግዚአብሔር መገዛት አለብን። ሌላ አይደለም። በትህትና በፍቅር በሰላም ተገዝተን እግዚአብሔር መጠየቅ ብቻ ነው እንጂ እውቀት ከእግዚአብሔር ጋር አያገናኝም።
ብዙ አዋቂዎች ዓለምን የሚገዙ በመንኮራኩር የሚቆጣጠሩ እነኛ ሁሉ አይደለም ምንም ዋጋ የለውም፣ ይወርዳሉ። ተጠቅልለው በጠረጴዛ ወይም በአንዲት አንሶላ ይመጣሉ። ምንም ዋጋ የለውም። ያን ሁሉ ከንቱ ነው። መገዛት ነው ለእግዚአብሔር። ዘላለማዊ ፊተኛው ኋለኛው ፊተኛው እሱ መሆኑን አውቀን አንድ ንጉሳችን እሱ ስለሆነ ለእሱ መገዛት፣ እሱ ገዣችን፣ አስተዳዳሪያችን፣ መሪያችን፣ አባታችን። ለዛውም በፍቅር ነው። አስገድዶ እንኳን አይደለም ይገዛል፣ በፍቅር ነው እያሳየ ማለት ነው። የፍቅር እጁን ዘርግቶ ማለት ነው። ስለዚህ በፍቅር መገዛት ማለት ነው። ስንጾም ወደን አሁን እዚህ ስናስቀድስ ማን አስገድዷችሁ ነው የመጣችሁ? ማን አስገድዷችሁ ነው የመጣችሁ? ተናገሩ እንጂ። በእግዚአብሔር ፈቃድ። እሺ፣ ሌላስ ደግሞ የማን ፍቅር ይዟችሁ ነው የመጣችሁ? የእግዚአብሔር ምሕረቱ ፍቅሩ ብላችሁ ነው የመጣችሁ። ይሄ ነው መገዛት ማለት። አምኖ መገዛት፣ አምኖ መቀበል ማለት ይሄ ነው። ስለዚህ ማድረግም ይችላል። ለእግዚአብሔር ስንገዛ ሁሉም ነገር ብሩህ ያደርግልናል ማለት ነው። ለእግዚአብሔር መገዛት እንደዚህ ማለት ነው። ስለዚህ ነቢይ እግዚአብሔር የተናገረው እንደዚህ ነው። ሰራተኞቹን፣ ቤተሰቦቹን፣ ጓደኞቹን፣ ዘመድ አዝማዶቹን፣ ሹማምንቱን አስቀምጦ የሚመክራቸው የሚጸልይላቸው የለም። ለእግዚአብሔር ተገዛ፣ ተስፋም አድርገው መንገድህም ትቀናልሃለች እያለ ነው የሚናገረው። እና መንገዳችን እንዲቀና መጀመሪያ መጸለይ አለብን። ከመውጣታችን በፊት፣ ስራ ከመሄዳችሁ በፊት። አሁን ስንቶቻችሁ ናችሁ የቤተሰብ ጸሎት ያላችሁ? ማታ ማታ የምትጸልዩ አላችሁ? ቤተሰቦቻችሁን ይዛችሁ ውዳሴ ማርያም ይዛችሁ የጸሎት ስነ ስርዓት የምታስረክቡ ቤተሰቦቻችሁን አላችሁ? በእውነት ይሄ ስለሌለ ነው ብዙ ነገር የሚጎለን፣ ብዙ ነገር የሚርቀን። መጸለይ አለብን። አዎ መጸለይ አለብን። በቤታችን ውስጥ የጸሎት መጽሐፍ ሊኖር ያስፈልጋል። ልጆቻችንን ጸሎት ማስተማር አለብን። ጸሎት ትጥቅ ነው። የታጠቀ ኃይልና ያልታጠቀ ኃይል አንድ ነው? እስቲ ንገሩኝ፣ የታጠቀና ያልታጠቀ ኃይል አንድ ነው? አይደለም። አንዱ እኮ ሺውን መማረክ ይችላል ስላልታጠቀ ማለት ነው። ስለዚህ እኛ ስኳሩ የምንለው፣ ደም ብዛቱ የምንለው፣ ጾሙ መቻል ዛሬ ችግር ነው። በዚህ ወጥቶ ብዙ የሚያብተከትከን ነገር እኮ ኃይል ስለሌለ ነው። ብዙ ፈተና፣ ብዙ ችግር አለ ማለት ነው። ያ ማለት ነው። እና መጸለይ ያስፈልጋል። ፈተና ሲመጣ ለሰው ልጅ ፈተና ቋሚ አይደለም። አዎ ለሰው ልጅ ፈተና ቋሚ አይደለም። ሁሉም ነገር ይቀየራል፣ ይጠፋል። ለእግዚአብሔር መገዛት ነው። በሽታ ለሰው ልጅ ቋሚ አይደለም። እግዚአብሔርን አምኖ መቀበል፣ መምጣት፣ ስንገዛ ሁሉ ነገር ጸበሉን መጠጣት፣ መንበርከክ፣ ስጋው ደግሞ መቀበል፣ መጸለይ። ከዛ በኋላ እግዚአብሔር ሁሉም ነገር ያውቀዋል። መድኃኒቱን እኮ መጥቶ እስቲ ባርኩልኝ፣ እስቲ መድኃኒት እንዲሆንልኝ ማለት ያስፈልጋል። መጸለይ ያስፈልጋል። ያ ሲሆን መድኃኒት ይሆናል ማለት ነው። አለበለዚያ ከንቱ ነው የሚሆነው። እና እግዚአብሔር ማስተዋል ለሁላችን ያድለን። እና ነቢየ እግዚአብሔር ዳዊት ጸልዩ ይላል። እና በመዝሙረ ዳዊት 38 ላይ፣ በቅንፍ 34 ከቁጥር 9 ላይ ምን ይላል? አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን ይላል። የእኛ ተስፋችን ማን ነው? የእኛ ተስፋችን ማን ነው? አሁን እግዚአብሔር እኮ ነው። እውነት ተስፋችን እግዚአብሔር ነው። የሰው ተስፋ እኮ ከንቱ እኮ ነው። የሰው ተስፋ ሰው የሚያደርግልን ነገር ይህን አደርግልሃለሁ፣ ይህን እሰጥሃለሁ ብሎ በቃሉ የማይተመን እኮ ነው። ሌላ ቀዳዳ ይመጣል፣ ሌላ ችግር ይመጣል። እግዚአብሔርን ተስፋ የሚያደርግ ግን ያለማቋረጥ ይግባኝ የሌለው በረከት ሙሉ ያደርጋል ማለት ነው። ማን? እግዚአብሔርን ተስፋ ስናደርግ ማለት ነው። ከዳዊት የምንማረው ይህን ነው። ተስፋችን እግዚአብሔር መሆን አለበት። አሁን ተስፋችን እግዚአብሔር ነው። የእሱ ተስፋ ዘላለማዊ ነው እና በእግዚአብሔር ተስፋ መጽናት አለብን። ከቁጥር 6 ላይ በእውነት ሰው እንደ ጥላ ይመለሳል፣ ያከማቻል፣ የሚሰበስብለትንም አያውቅም ይላል። በጣም የሚገርም ቃል። በእውነት ሰው እንደ ጥላ ይመላለሳል። እስቲ በሉት ይህ ቃል።
ሰው እንደ ጥላ ይመላለሳል፣
ያከማቻል፣ የሚሰበስብለትንም
ያከማቻል፣ የሚሰበስብለትን
አያውቅም። አዎ፣ አሁን እኛ የምንሰበስበው ለማን ነው እናውቃለን? የምንሰራው እናውቃለን። ብዙ ነገር ብዙ እኮ እነዚህ ለከንቱ ነገር ነው። ሰው እንደ ጥላ ነው የመሰለው። ፀሐይ በዚህ በምስራቅ ሲሆን ወደ ምዕራብ ይዞራል፣ በደቡብ ሲሆን ወይም ወደ ሰሜን ይዞራል። የሰው ሕይወትም እንደዚህ ነው። ስለዚህ ሰው ያከማቻል፣ የምንሰበስብለት ለማን እንደሆነ አናውቅም። ብዙ አለ። የተለያዩ አንዳንዱ ከቤቱ ከትዳሩ ተለይቶ ሌላ account የሚከፍታል፣ ሚስት የሚከፍታል፣ ቤት የሚገዛል፣ መኪና የሚገዛል። እንደዚሁ ከባሏ ተለይታ እንደዚህ የምታደርጋለ። ያ ሁሉ ለማን ነው የሚከማቸው? ያ ሁሉ አላፊ እኮ ነው፣ ጠፊ እኮ ነው። ዋናው ለእግዚአብሔር አምኖ መገዛት ብቻ ነው የሚጠቅመው። ያ ከሆነ እግዚአብሔር በእውነት ከኛ ጋር አለ ማለት ነው። ለማን እግዚአብሔር በምን ሰዓት መጥቶ እንደሚወስደው አናውቀውም። አንተ ሰነፍ ተነስ እኮ ነው የሚባለው። በምን ሰዓት እንደምንጠራ አናውቀውም። የምናከማቸውን ነገር ማን እንደሚዘግቡ ወኢየአምሩ እኮ ነው የሚለው። የምንሰበስበውን ነገር እኮ አናውቀውም። ለባዕድ እኮ ነው በእውነት የምናስረክበው ማለት ነው። እኛም ሕይወት የሚሆነን ያለንን ነገር ለነዳያን ስናካፍል፣ ለቤተ ክርስቲያን ስንረዳ፣ ችግረኞቹን ስንጠይቅ፣ አረጋዊዎቹን ስንጦር፣ ገዳማቱን ስንረዳ፣ በአንድነት ስንቆም፣ በፍቅር ስንኖር፣ ይሄ ብቻ ነው ከእግዚአብሔር ጋር የሚያገናኝ። ማከማቸት ማለት ይሄ ነው። ይሄ ነው እውነተኛ ማከማቸት ማለት። አለበለዚያ ግን እግዚአብሔር በብልጠት አይገኝም። እግዚአብሔር የሚገኘው በየዋህነት ብቻ ነው። በገላትያ 5:20 ጀምሮ ስታነቡት ታገኙታላችሁ። የመንፈስ ፍሬዎችን ከዛ የዋህነት፣ ፍቅር፣ ሰላም እነኚህን የሚመስል ሕግ የለም ብሎ እዛ ላይ አስቀምጧቸዋል። እና እግዚአብሔርን በየዋህነት ነው የምናገኘው። አባቶቻችን ደጋጎቹ ቅዱሳን አባቶች እነ አብርሃም፣ እንደነ ይስሐቅ፣ እንደነ ኖህ ያለው፣ እንደነ ተክለ ሃይማኖት አባታችን ታላቁ ታላቁ ጻድቅ ሐዋርያ፣ እንደነ ሳሙኤል ዘዋልድባ ታላቁ አባት፣ እንደነ ገብረ መንፈስ ቅዱስ ያሉ ታላቅ አባቶቻችን ቅዱሳን ይህ ሁሉ በረከት ያገኙት ለእግዚአብሔር ስለተገዙ፣ እግዚአብሔር ስላስቀደሙ፣ የሃይማኖት ክምችት ስላከማቹ ያን የተከማቸው ማዕድን ከእግዚአብሔር ጋር ያገናኛል ማለት ነው። እና እግዚአብሔር በማስተዋል ሁላችን የሚጠብቀን። በመዝሙር 50 በቅንፍ 52:9 ላይ ምን ይላል? አድርገህልኛልና ለዘላለም አመሰግናለሁ ነው እግዚአብሔር ዳዊት የሚያመሰግነው። አድርገህልኛልና። አዎ እኛ እኮ የምናመሰግነው እንዲሁ አይደለም፣ ስለተደረገልን። አሁን በእያንዳንዳችሁ ያልተደረገላችሁ ነገር አለ? እስቲ በእውነት እስቲ እጁን አውጣ፣ አልተደረገልኝም የሚል ተደርጎልኛል የሚል እስቲ በእውነት እግዚአብሔርን ለማመስገን ያልተደረገለት አለ? ኧረ በስመ አብ፣ ብዙ ደግሞ አምፖል የሚጠፋበት አለ። የሚገርመው አዎ፣ በእውነት እንደዚህ እንደምን አደርክ በሉ ካጠገባችሁ ያሉት። ብፁዕ አባታችን አቡነ ጴጥሮስ ሲናገሩ ካጠገባችሁ ያለው እንደምን አደርክ ሰናብት ይላሉ። እና ስለዚህ አድርገህልኛልና ለዘላለም ምን እላለሁ?
አመሰግናለሁ።
አዎ አመሰግናለሁ። እንደ ነቢየ እግዚአብሔር ዳዊት ማመስገን አለ። ምስጋና ምስጋና ለእግዚአብሔር በእውነት እኛ አሁን አመስግነን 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 እንዘልቀዋለን እንዘልቀዋለን። የእግዚአብሔርን ቸርነት በእያንዳንዳችሁ የተደረገላችሁ ነገር አሁን በእውነት አሁን የእሱን ቸርነት ሌላውን ተውት። አሁን ይሄ ከዚህ ጋር ያለው እኮ ቀዝቃዛው ሙቅ ሲሆን ቀዝቃዛው ይለቀቃል። ቀዝቃዛ ሲሆን ደግሞ ሙቅ ይለቀቃል። ሙቅ ሲሆን ደግሞ ቀዝቃዛ ይለቀቃል። በሰው እየተመጠነ የሚለቀቀው ማለት ነው። እግዚአብሔር እኮ በሀገራችን ላይ ያለውን አየር በጋ የለ ክረምት የለ አንድ አይነት እኮ ነው። ስለዚህ በእውነት ያንን የምንተነፍሰውን አየር የምንናገረውን አየር እንደዚህ በሰው ነገር የሚመጠን የሚሰጥ ቢሆን ኖሮ ማን እንደው በእውነት የትኛው ኢንሹራንስ ከፍሎ የትኛው ኢንሹራንስ ነው ገብቶ ማነው ከፍሎ የሚዘልቅ? ከባድ ነው። የእሱ ቸርነት ብቻ ነው። እና ስለዚህ ለእያንዳንዳችሁ በእውነት እንባ ያልተጠረገለት፣ ሕይወቱ ያልተዳሰሰ፣ በረከት ያላገኘ፣ ሕይወት ያላገኘ፣ በቤቱ በሕይወቱ በትዳሩ ያልተደሰተ፣ በልጁ ያልተደሰተ፣ በጤናው ያልተደሰተ፣ በክርስትና ያልተደሰተ ማን አለ? በእውነት በአባቶቹ ያልተደሰተ ማን አለ? የማይደሰተው ሰይጣን ዲያብሎስ ርኩስ መንፈስ ብቻ ነው በእውነት። እና የእግዚአብሔር ቸርነት ብዙ ነው። ስለዚህ እኛ ዳዊት ተናግሮ እንደደመደመው የእኛ ምስጋና ምንድን ነው? አድርገህልኛል ለዘላለም ምንድን ነው?
አመሰግናለሁ።
ምን እላለሁ?
አመሰግናለሁ።
እና ታዲያ ለምን ዘምሩ ስትባሉ አዘምሩ? በጣም ይገርም ነው። መዘመር ማገልገል ማለት እኮ ብዙዎቹ ልብ መነካት አለበት። በቃ ለእግዚአብሔር መሰጠት አለበት። ውስጣችን ለእግዚአብሔር መሰጠት አለበት። ማመስገን አለብን። ያ ከሆነ በእውነት የእግዚአብሔር በረከት ልባችን ነክቶታል ማለት ነው። ስለዚህ ዳዊት ሁሉን ነገር ስላየ አድርገህልኛልና ለዘላለም አመሰግንሃለሁ፣ ሁሉ በቅዱሳን ዘንድ መልካም ነውና ስምህን ተስፋ አደርጋለሁ አለ። አዎ፣ የእግዚአብሔር ስም በቅዱሳኑ ዘንድ በእውነት የተገለጠ ነው። ክብሩ በቅዱሳኑ ላይ አድሮ ዕውራኑ ሲበራ፣ ለምጻሙ ሲፈወስ፣ የሐዋርያት ሥራ ምዕራፍ 3 ጀምራችሁ አንብቡት። ጴጥሮስና ዮሐንስ ለጸሎት ሲወጡ ምንም ምንም እግሩ ልምሾ የሆነ ከዛ ሲለምን ያገኙት፣ እኔ ገንዘብ የለኝም፣ ምንም ነገር የለኝም፣ ግን ያለኝ አንድ ነገር ነው። በእግዚአብሔር ስም ግን እልሃለሁ ተነሳና ተመላለስ ያለኝ አውጥቼ ማለት ነው። ስለዚህ ነው በቅዱሳኑ ዘንድ መልካም ነውና፣ እግዚአብሔር በቅዱሳኑ ዘንድ መልካም ነውና። አዎ፣ የእሱ መልካምነት የእኛ ልቦና ነው የሚጋብዘው። ንጹሕ ልቦና ሲኖረን እግዚአብሔር ቅርብ ነው። በትንቢተ ኤርምያስ ምዕራፍ 23 ከቁጥር 23 ላይ እግዚአብሔር የቅርብ አምላክ ነው ይላል። እግዚአብሔር የምን አምላክ ነው? የምን አምላክ ነው? የቅርብ አምላክ ነው። ልክ እንደዛ ማለት ነው። ስለዚህ በቅዱሳኑ ዘንድ እግዚአብሔር ድንቅ ነው። የሚያደርገው ስራ ድንቅ ነው። በእውነት በጸበሉ ስንቱ ሲፈወስ፣ HIV ሲፈወስ፣ ካንሰሩ ሲፈወስ፣ ስንቱ አጋንንት ሲፈወስ፣ ዕውራኑ ዓይነ ስውራኑ፣ እግረ ልምሾ የሆነው ምንም አይነት ምንም ስንቱ ቁጥር የሌለው ሲድን እናያለን። እና ያን ሁሉ እግዚአብሔር በቅዱሳኑ ድንቅ ስለሆነ ማለት ነው። እና እግዚአብሔርን ይዘን መመላለስ እንዳለብን ነው ይሄ የሚነግረን። ስምዓኒ አምላኪየ ስእለትየ ወአጽምዓኒ ጸሎትየ ወእምአጽናፈ ምድር ጸራኅኩ ኀቤከ ሶበ ቀብጸኒ ልብየ ወብእምንት አልዓልከኒ ይላል ነቢየ እግዚአብሔር ዳዊት በመዝሙረ ዳዊት 60 ላይ ሲናገር፣ አምላኬ ሆይ ልመናዬን ስማ፣ ጸሎቴን አድምጥ። በቃ እንደዚህ አይነት ልመና መጸለይ ያስፈልጋል። ልመናዬን ስማ፣ ጸሎቴን አድምጥ ማለት አለብን። ያን ከሆነ እግዚአብሔር የቅርብ አምላክ ነው። እና ልቤንም ከፍ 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 አደረከኝ፣ በጠላቶቼ መካከል ከፍ ከፍ አደረከኝ። አዎ፣ ብዙ ተስፋ ስንቆርጥ፣ ተስፋችን ሲሟጠጥ፣ ያንን ሁሉ ዝቅ ብሎ እንዲያውም የሚናገረው እንደዚህ ነው። ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ እጮኻለሁ። ልቤ ተስፋ በቆረጠ ጊዜ፣ ልባችን በተስፋ ስንቆርጥ ሙጥጥ ብሎ ነገር መቼም የእግዚአብሔር ቸርነት በውስጣችን የለም ብለን እግዚአብሔርን የሩቅ አምላክ አድርገን ስናማርር፣ በቃ ልባችን ተስፋ ቆርጦ ስናዝን፣ ስንወድቅ፣ እግዚአብሔር እንደሌለ አድርገን ስናማርር ብዙዎቻችን እናማርራለን። ግን ነቢየ እግዚአብሔር ዳዊት ልቤ ተስፋ በቆረጠ ጊዜ ወደ ማን እጮኻለሁ ነው ያለው? ወደ ማን እጮኻለሁ ነው ያለው? ወደ እግዚአብሔር መጮህ ነው የሚያስፈልገን። የሚጮህበት ጊዜ ነው። የሚለቀስበት ጊዜ ነው። የምንተኛበት ወቅት አይደለም። እግዚአብሔርን ሁል ጊዜ የምንጠይቅበት ወቅት ነው። በጸሎት የምንበረታበት ዘመን ነው። ይህ ጊዜ ማለት ነው። አንዱ ለአንዱ መጸለይ አለብን። ለቤተ ክርስቲያናችን መጸለይ አለብን። ለአባቶቻችን መጸለይ አለብን። ለሕዝባችን መጸለይ አለብን። አለበለዚያ ግን ልባችን ተስፋ ቆርጦ የኔ ጸሎት አይሰማም ማለት አንችልም። አንደበት ያለው ሁሉ ማንን ያመስግን የተባለ? ማንን ያመስግን የተባለ? እኔ ጸሎቴን አይሰማኝም፣ እኔ መጸለይ የለብኝም ማለት የለብንም። አንደበት እያለን ተንበርክከን እግዚኦ መሐረነ ማለት የሚያቅተው ሰው አለ? እግዚኦ መሐረነ ብሎ መጸለይ፣ ወደ እግዚአብሔር መለመን፣ እስትንፋስ ያለው ሁሉ እግዚአብሔርን ያምልክ፣ እግዚአብሔርን ይጠይቅ ስለተባለ ማለት ነው። ስለዚህ በዚህ መልኩ እንደ ዳዊት መጥተን ወደዚህ ልባችን ተስፋ መቁረጥ የለበትም። በእውነት በጓዳችን ሲጎል፣ በትዳራችን ችግር ሲገጥመን፣ በልጆቻችን ችግር ሲገጥመን፣ ልጆቻችን እንዳይጠፉ ወደ ቤት እንዲመጡ በቤት እንዲኖሩ ተስፋ መቁረጥ የለብንም። መጥተን መንበርከክ መጸለይ አለብን። ያኔ እግዚአብሔር መልስ ይሰጣል። በእውነት እግዚአብሔር የቅርብ አምላክ ነው፣ መልስ ይሰጣል። የእሱ መልስ ደግሞ ይፈውሳል። አዎ፣ የእሱ ሕክምና ደግሞ ይግባኝ የለውም፣ ይፈውሳል። ሌላ refer ብሎ አይጽፍም። እግዚአብሔር የሚፈውሰው አንድ ጊዜ ነው። ስለዚህ እንድንፈወስ ግን የተገዛ ልቦና ያስፈልገናል። ፈሪሃ እግዚአብሔር ውስጣችን ሊኖር ያስፈልጋል። መንበርከክ ያስፈልገናል። ማልቀስ ያስፈልገናል። ስለዚህ እግዚአብሔር እንደ ዳዊት ጸሎቴን ስማ እያልን መጸለይ አለብን። እግዚአብሔር ሁል ጊዜ በቤቱ እንዲያኖረን ፈቃዱ ይሁንልን። በመዝሙረ 61 ላይ ከቁጥር 10 ላይ ምን ይላል? አመፃን ተስፋ አታድርጉ፣ አመፃን ተስፋ አታድርጉ፣ ቅሚያንም አትተማመኑት። ባለጠግነት ቢበዛ ልባችሁ አይፍራ። አዎ፣ ይህ ሁሉ ከንቱ ነው። አዎ፣ ኢይትመካሕ ኃያል በኃይሉ፣ ኢይትመካሕ በኃይሉ በብዕሉ ኢይትመካሕ ጠቢብ በጥበቡ። ነቢየ እግዚአብሔር የሚናገረው በቃ ይሄ አመፃን ተስፋ አታደርጉ። በጉርብት ሰውን መጥላት፣ በጉርብት ሰውን ማሳደድ፣ የተለያየ ነገር ስም መለጠፍ፣ ይህ ሁሉ አመፅ ነው። ከቤተ ክርስቲያን ማስወጣት፣ ከክርስትና መለየት፣ ከማህበራዊ ኑሮ መለየት፣ አቤት ስንት ነገር አለ። ይህ ሁሉ አመፅ ነው። እግዚአብሔር የሚያስደስት አይደለም። በእውነት ይህንን ክፉ መንፈስ ያርቅልን መድኃኒዓለም። ይሄ ከእግዚአብሔር ቤት የሚያወጣ ነው። ከእግዚአብሔር ቤት የሚያርቅ ነው። ከአመፅ መራቅ ነው። እውነተኛ ሰዎች ሆነን እግዚአብሔርን ማምለክ ነው። በአመፅ ተባባሪዎች ከሆንን ደግሞ እኛ ደግሞ ጠፊዎች ነን አብረን። አመፅን መተባበር የለብንም። ክፋትን መተባበር የለብንም። ተንኮልን መተባበር የለብንም። እውነት የሆነውን ነገር ይዘን መሄድ ብቻ ነው ዘላለም የሆነው፣ ልክ እንደ ዳዊት ማለት ነው። ስለዚህ ያ ከሆነ በእውነት እሱ እግዚአብሔር ከኛ ጋር ነው ማለት ነው። ስለዚህ አመፅን ተስፋ አታደርጉ። ለምን? የአመፅ ተስፋ በማይክሮ ሰከንድ ታይቶ በማይክሮ ሰከንድ የሚጠፋ ነው። ሰው የሚያደርገው እንደዚህ ነው። የእግዚአብሔር ተስፋ ግን ሁልጊዜ ለምለም የሚያስደስት ማለት ነው። እና በለዚህ ነው ቅሚያም አትተማመኑ፣ በባለጸግነትም ብዛት ልባችሁ አይኩራ። እኛ በእግዚአብሔር ነው የምንኮራው። አዎ፣ ውስጣችን ሕይወት የሚሰጠው፣ ድነት የሚሰጠው፣ ጤና የሚሰጠው፣ ዘመን የሚሰጠው፣ ልጅ የሚሰጠው፣ የሚባርከው፣ አንደበት የሚያናግረው፣ ልመናን የሚሰማው፣ እውነተኛ የሰማይና የምድር ንጉሥ የሆነው እሱን ብቻ ነው ልባችን መኩራት ያለበት። እዚህ ባለው ነገር ላይ፣ በብልጭልጩ፣ ባለው በቤቱ፣ ባለው ገንዘብ፣ ባለው ወርቅ፣ ያን እኮ ምንም አያስመካም። ትተነው የምንሄድ ነው። ለማን እንደምናከማቸው አናውቅም ማለት ነው። ስለዚህ እግዚአብሔርን በውስጣችን መያዝ ብቻ ነው። አዎ፣ ለሥጋው ደግሞ ስንዘጋጅ፣ ስንቆርብ፣ በቤቱ ስንኖር፣ ስንጸልይ፣ በፍቅርና በሰላም ስንኖር፣ አንድነት ሲኖር፣ ያ ሲሆን ነው እግዚአብሔር ከኛ ጋር የሚሆነው። በእውነት እግዚአብሔር ከሁላችን ጋር ይሁን። የእሱ ቸርነት አይለየን። ለዚህ በመዝሙረ ዳዊት 68 ላይ ከቁጥር 6 ላይ ምን ይላል? አቤቱ የሠራዊት ጌታ እግዚአብሔር ሆይ፣ እግዚአብሔር አምላኬ ሆይ፣ ተስፋ የሚያደርጉ በእኔ አይፈሩ፣ የእስራኤል አምላክ ሆይ፣ አንተን የሚሹ በእኔ አይነውሩ ይላል። አሁን ነቢየ እግዚአብሔር፣ አንተን የሚሹ በእኔ አይነውሩ። እኔ ኃጢአተኛ ከሆንኩኝ፣ እኔ በደለኛ ከሆንኩኝ፣ በእኔ ምክንያት ሕዝቦቼ ልጆች አይነውሩ ይላል። እንደዚህ ብሎ የሚጸልይ አባት እግዚአብሔር ይስጠን። ኧረ አሜን በሉ።
አሜን።
ለሕዝቡ የሚጸልይ፣ ለወገኑ የሚጸልይ፣ ለቤተ ክርስቲያኑ የሚጸልይ፣ ለአንድነት የሚጸልይ፣ ለሰላም የሚጸልይ፣ ሕይወትን የሚያድስ እውነተኛ መልካም እረኛ የሆነ እንደ ዳዊት ለሕዝቡ የሚጸልይ ማለት ነው። እንዲህ አይነት ጸሎት እንድንጸልይ፣ አንደበታችን እንዳይቆሽሽብን፣ ሕይወታችን እንዳይበላሽ ሁልጊዜ እግዚአብሔርን አጥብቀን መያዝ ነው የሚያስፈልገን። ከዳዊት ከአባቶቻችን ቅዱሳን አባቶች የተማርነው ይህን ነው። ትሕትና ይሄን ያስተማሩ፣ ፍቅርን ያስተማሩን አባቶቻችን ናቸው። አንድነትን ያስተማሩን አባቶቻችን ናቸው። ስለዚህ ከእነሱ ክፋትን፣ ተንኮልን አልተማርንም። ይህን ነው ያስተማሩን። ስለዚህ እግዚአብሔር ሆይ፣ አምላኬ ሆይ፣ ተስፋ የሚያደርጉ በእኔ አይፈሩ። አዎ፣ አንተን ተስፋ የሚያደርጉ በምን አይፈሩ? በእኔ አይፈሩ። ለምን ያለው ምንድን ነው? እኔ በቅድስና የረከስኩ እንደሆነ፣ ከሃይማኖቴ የወጣሁ እንደሆነ፣ ፍርድ ያጓደልኩ እንደሆነ፣ ከሃይማኖት የራቅኩ እንደሆነ፣ ጣዖት ያመለክኩ እንደሆነ፣ እግዚአብሔርን ያስቀየምኩ እንደሆነ፣ ያኔ ያሉ እነኛ ሕዝቦች በእኔ እንዳያፍሩ ነው። አንተን የሚሹ በእኔ አይነውሩ ብሎ የጸለየበት ነው። እንደዚህ አይነት ጸሎት ነው የሚያስፈልገን። እግዚአብሔር ማስተዋል ለሁላችን ያድለን። በመዝሙር 77 ላይ ቁጥር 7 ላይ ምን ይላል? ተስፋቸውን በእግዚአብሔር እንዲያደርጉ የእግዚአብሔርን ሥራ እንዳይረሱ ትእዛዙንም እንዲጠብቁ አንተ የእስራኤልን ሕዝብ አስተምራቸው፣ ምከራቸው እያለ ይናገራል። እና እግዚአብሔር ሁል ጊዜ ታማኝ አምላክ ስለሆነ ትእዛዛቱን እንዳያፈርሱ፣ ከመንገዱ እንዳይወጡ፣ በሕይወት እንዲኖሩ እግዚአብሔር ሁል ጊዜ ይህንን ነገር ይነግራቸዋል ማለት ነው። እና ብዙ የተሳሳቱ አሉ። እንደ አባቶቻቸው እንዳይሆኑ ጠማማና የሚያስተምር ትውልድን፣ ልቧን ያላቀናች ትውልድ፣ ነፍሷን በእግዚአብሔር ዘንድ ያልታመነች በግብፅ ሀገርና በጣኔዎስ በረሃ በአባቶቻቸው ፊት የሥራውን ታምራትም በባሕር ከፍሎ አሻገራቸው። ውኃዎችን እንደ ክምር አቁሞ አሻገራቸው። ቀን በደመና መራቸው፣ ሌሊቱንም ሁሉ በእሳት ብርሃን መራቸው። ዓለቱንም በምድረ በዳ ሰነጠቀ፣ ከጥልቁም እንደሚገኝ ብዙ ውኃውንም አጠጥቶ ከጥማቱ አረካቸው ነው የሚለው። እና ይሄን የሚያደርግ አምላክ ነው የምናመልከው ማለት ነው። ምንም በሌለበት ባህርን እንደ ገደል እንደ ግድግዳ ቆሞ የሚያሻግር አምላክ ማለት ነው። በእውነት ብዙ የተዘጋብን ነገር አለ። ያንን ማን ይክፈተው? ማን ይክፈተው? አሁን ብዙ ማናውቀው ነገር እኮ አለ በእውነት በውስጣችን ያለ፣ ልቦናችን ተዘግቶብን ብዙ ለጸሎት አንደበታችን የማይከፈት ብዙ ነገር አለ እና የእግዚአብሔር ፍቅር በውስጣችን ይራቃል እና የእሱ ቸርነት በውስጣችን ከሌለ ሁሉም ነገር ይርቃል ማለት ነው። እና እግዚአብሔር በውስጣችን ሁሉም ነገር አርቆ በሕይወት ያኖራል። ሰዓቴም እየሄደ ስለሆነ የመጨረሻውን እናገርና ጨርሳለሁ። በሮሜ መልእክት የሐዋርያው ቅዱስ ጳውሎስ ወደ ሮሜ ሰዎች ምዕራፍ 12 ቁጥር 12 ላይ በተስፋ ደስ ይበላችሁ ይላል። እስቲ ይህን ቃል በሉት። በተስፋ ምን ይበላችሁ? በተስፋ ምን ይበላችሁ? አዎ፣ በተስፋ ደስ ይበላችሁ፣ በመከራ ታገሱ። ከዛ ደግሞ ምን ይላል? በጸሎት ምን ነው? ጽኑ። በተስፋ ደስ ይበላችሁ። በተስፋ ልንደሰት ያስፈልገናል። እግዚአብሔር የሚሰጠንን ተስፋ። ክርስቲያን በመከራ መታገስ አለበት። በመከራ ጊዜ ብዙ ነገሮች አሉ። የሰው ልጅ መከራ ሲመታው ማስተዋል ይሳነዋል። አብሮ የሚኖረውን ጓደኛውን ያስቀይማል፣ ሕዝቡን ያስቀይማል። ፈጣሪውን እኔን አልሰማኸኝም አምላኬ፣ ከእኔ ርቀኸኛል፣ የእኔን ጸሎት አልሰማኸኝም ብሎ ፈጣሪውን ያስቀይማል ማለት ነው። በመከራ ጊዜ ደስ ሊለን ያስፈልጋል። በመከራ ጊዜ እግዚአብሔር አለ፣ የሩቅ አምላክ አይደለም። ከዛ መጨረሻው በጸሎት ጽኑ ነው የተባለው። በጸሎት መጽናት አለብን። ክርስቲያን የሆነ ሁሉ በእምነቱ መጽናት እንዳለበት፣ በክርስትናው መጽናት እንዳለበት፣ እግዚአብሔርን ይዞ መኖር እንዳለበት፣ ሁል ጊዜ አንደበታችን ከጸሎት መለየት የለበትም እና በእውነት በመከራ ጸንተን በተስፋ ደስ ብሎን፣ አንተን ተስፋ የሚያደርጉ ምን አይሉም የተባለ? ምን አይሉም የተባለ? አያፍሩም የተባለ እና እሱን ተስፋ አድርገን በቤት እንድንኖር የድንግል ማርያም ልጅ መድኃኔዓለም ይርዳን። ያስተማረን የመከረን የቅዱሳን አምላክ መድኃኔዓለም በእውነት የእሱ ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ምልጃና ጸሎት፣ የአባቶቻችን ቡራኬ ጸሎት በእውነት በሀገራችን፣ በሕዝባችን፣ በቤተ ክርስቲያናችን እስከ መጨረሻው ያድልልን። ወስብሐት ለእግዚአብሔር። መልአከ ሰላምነ ሚካኤል ሰአል ወጸልይ በእንቲአነ። ሊቀ መላእክት፣ ሊቀ መላእክት፣ ሊቀ